ቡዳ ዓይናቸው የተለየ ኃይል እንዳለው የሚታመንና በዓይናቸው በማየት ብቻ የማሳመም ወይም የመግደል ኃይል አላቸው የሚባሉ ሰዎች የሚጠሩበት ስያሜ እንደሆነ ብዙዎቻችን እናውቃለን። እነኚህ ሰዎች በተለይም ሕፃናትን፣ ወጣቶችን፣ መልከግቡ ሰዎችንና ሙሽሮችን ሲያዩ ያማሯቸው እንደሆነ በቡዳ ይበሏቸዋል ተብሎ ይታመናል። ይህ በእንስሳትና በእህል ላይም የሚሰራ ነው። በቡዳ የተበላ ሰው ወይም እንስሳት ይታመማል ወይም ይሞታል ተብሎ ይታመናል። ይህ የተለየ የአይን ኃይል ባላቸው ሰዎች የታዩ ሰዎች ወይም እንስሳዎች ቡዳ በላቸው ይባላል። በአገራችን ቡዳ እንዴት ሊፈጠር እንደቻለ የሚነገር ሀተታ ተፈጥሯዊ ሚት አለ። ይህም በድሮ ጊዜ ለሰይጣን 30 ልጆች ነበሩት። በዕለታት አንድ ቀን ፈጣሪ ልጆችህን አሳየኝ ብሎ ይጠይቀዋል። ሰይጣንም 15 ቆንጆ ልጆቹን ደብቆ መልከ ጥፉ የሆኑትን 15 ልጆቹን ብቻ ያሳየዋል። ፈጣሪም በሰይጣን ሥራ ተናዶ የሰይጣንን ልጆች ረገማቸው። ከዚህ ጊዜ በኋላ መልከ ጥፉዎቹ ወደ አውሬነት ተለወጡ። ቀሪዎቹ 15 ልጆች ደግሞ የሰው መልክ ይዘው ቡዳ እንዲሆኑ አደረጋቸው። ቡዳ የሚለው ቃል ምንጩ በውል ባይታወቅም በኢትዮጵያ ኩሻዊ መሰረት ባላቸው ቋንቋዎች ውስጥ ተመሳሳይ ቃላት ተቀራራቢ ትርጉም ይዘው ይታያሉ። ለምሳሌ ቢዳ በሶማሊኛ፣ ቡዶ በከፊቾ፣ ቡታ በአፋርኛ ከአማርኛው ቡዳ ጋር ተቀራራቢ ትርጉም አላቸው። በዚህ ጉዳይ ላይ የጻፈው ተጓዡ ሄንሪ ስልት ኢትዮጵያን በጎበኘበት ወቅት ሁሉንም የእጅ ጥበብ ባለሙያዎች ቡዳ ናቸው ብሎ የማመን ነገር በስፋት ማስተዋሉን ይነግረናል። ከዚህም ባሻገር እነዚህ ሰዎች ራሳቸውን ወደ ጅብነት የመቀየር ኃይል እንዳላቸውና የሰው ስጋም ጭምር እንደሚበሉ የሚያምኑ ብዙዎች ነበሩ። ቡዳ በዘር ሊተላለፍ ይችላል የሚል እምነትም አለ። አንዳንድ ሰው የቡዳ መንፈስ እንዳለበት ራሱ ላያውቅ ይችላል። በቡዳ የተበላ ሰው ቡዳ የበላው ሰው ከታወቀ የመዳን ዕድል አለውም ተብሎ ይታመናል። ቤተ እስራኤላውያንን እንደ ቡዳ የመቁጠር ነገር ለዘመናት በሀገራችን የነበረ እምነት ነው። ቤተ እስራኤሎች በአብዛኛው ብረት የማቅለጥና የተለያዩ ቁሶችን በመስራት የሚታወቁ ናቸው። እነኚህ ሰዎች ክርስቶስ ሲሰቀል የተቸነከረበትን ሚስማሮች ያዘጋጁት አይሁዳውያን የልጅ ልጆች ናቸው ተብሎ ስለሚታመን ቡዳ ናቸው ብሎ የማመኑ ነገር ይህን አፈ ታሪክ መነሻ ያደረገ ይመስላል። ሰለሞን ተሾመ ባዬ ፎክሎርና ምንነቱ የጥናቱ የትኩረት አቅጣጫ በተሰኘ መጽሐፉ ይህን አስፍሯል። ቡዳ በተለያዩ የዓለማችን አገሮች ዘንድ በብዛት የተለመደ ሀገረሰባዊ እምነት ነው። በተለያዩ ሀገራት የሚገኙ ማህበረሰቦች እንደ ባህላቸው ስለ ቡዳ ወይም ስለ ቡድነት የተለያየ እሳቤ አላቸው። በአንዳንድ ሀገራት ባህል ውስጥ ያለው የቡዳ እሳቤ በሀገራችን ካለው የቡዳ እሳቤ ጋር የተወሰነ ተመሳስሎ አለው። ለምሳሌ በሀገራችን ሰውና እንስሳት ከቡዳ ለመከላከል ደማቅ ቀለም ያለው ጨርቅ በሰውነት ላይ ማሰር፣ በተለያዩ የሰውነት አካል ላይ የቡዳ መድኃኒት ማሰር፣ በሰብል ማሳ ውስጥ ደማቅ ቀለም ያለው ጨርቅ በእንጨት ላይ ማንጠልጠል ወይንም የሰው ቅርጽ ያለው እንጨት መትከል፣ ፊትን መነቀስ የመሳሰሉት ድርጊቶች የተለመዱ ናቸው። ክቡራን ቤተሰቦቻችን፣ እናንተስ በዚህ በሀገራችን በስፋት ስለሚታመነው የቡዳ ሁኔታ ምን ሀሳብ አለዎት?